በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን አላችሁ? እግዚአብሔር ሰላም ከሁላችንም ጋር ይሁን። እንኳን አደረሳችሁ አደረሰን። የዛሬው ቀን ጠብቆ ያደረሰን ፈጣሪ ይመስገን ይክበር። ለቤት አዲስ የሆናችሁ subscribe አድርጉ፣ አበርቱኝ። እንኳን አደረሳችሁ። ሐዋርያት ጾም ሐምሌ 5 ቅዱሳን ሐዋርያት ሰማዕትነት የተቀበሉ ዕለት ነው። በረከታቸው ይደርብን። ቅዱስ ጳውሎስ ሐዋርያው፣ ቅዱስ ጴጥሮስ። የቅዱስ ጳውሎስ መልእክታት ዲያቆን ዘአማኑኤል የተጻፈው መጽሐፍ ላይ ተገኘ ነው። ሐዋርያው ቅዱስ ጳውሎስ ወንጌል ከቅዱሳን ሐዋርያት ከብዙ አገልጋዮች ጋር ከማገለገሉ ባሻገር ከሐዲስ ኪዳን የመጽሐፍ ቅዱስ ጸሐፊያን መካከል አንዱ ነው። ቅዱስ ጳውሎስ በመንፈስ እግዚአብሔር ገላጭነት የእግዚአብሔርን ፍጹም ፍቅር፣ ቸርነት፣ ምሕረት፣ ማዳን፣ ፍጹም ርኅራኄ፣ በእምነት መጽናናት፣ በጎ ምግባራትን የሚያስተምሩ፣ ኢየሱስ ክርስቶስ የሚሰጠውን ተስፋ ሕይወት የሚያለመልሙ፣ የተወደደ ፍሬ እንዲገኝብን የሚረዱ የቅዱሳን መጻሕፍትን ጽፏል። በቤተ ክርስቲያን አስተምህሮ በሐዲስ ኪዳን 14 መልእክታትን እንደ ጻፈ ይታመናል። 14ቱ የቅዱስ ጳውሎስ መልእክታት፦ አንደኛ ወደ ሮሜ ሰዎች፣ ሁለተኛ አንደኛ ወደ ቆሮንቶስ ሰዎች፣ ሶስተኛ ሁለተኛ ወደ ቆሮንቶስ ሰዎች፣ አራተኛ ወደ ገላትያ ሰዎች፣ አምስተኛ ወደ ኤፌሶን ሰዎች፣ ስድስተኛ ወደ ፊልጵስዩስ ሰዎች፣ ሰባተኛ ወደ ቆላስይስ ሰዎች፣ ስምንተኛ አንደኛ ወደ ተሰሎንቄ ሰዎች፣ ዘጠነኛ ሁለተኛ ወደ ተሰሎንቄ ሰዎች፣ 10ኛ ወደ ጢሞቴዎስ፣ 11ኛ ሁለተኛ ወደ ጢሞቴዎስ፣ 12ኛ ወደ ቲቶ፣ 13ኛ ወደ ፊልሞና፣ 14ኛ ወደ ዕብራውያን። ብዙኃን የመጽሐፍ ቅዱስ ሊቃውንት ከላይ የተዘረዘሩትን መልእክታትን በቅዱስ ጳውሎስ እንደተጻፈ ሲናገር፣ ጥቂቶቹ ደግሞ አንዳንዱ መልእክታት የእርሱ ደቀ መዛሙርት እንደ ተሳተፉበት ይገልጻል። ቅዱስ ጳውሎስ የጻፋቸው መልእክታት መካከል የኢጣሊያን ዋና ከተማ በሆነችው ሮም ውስጥ ለምትገኝ ከዕብራውያን በክርስቶስ ኢየሱስ አምኖ ለተጨመሩ፣ ከአሕዛብ በቀደም ከአምልኮተ እግዚአብሔር የራቁ፣ አሁን ግን በቅዱሳን ሐዋርያት ትምህርት አምነው በክርስቶስ ኢየሱስ ክርስቲያን ተብለው ለተጠሩባት ቤተ ክርስቲያን መልእክት እንደዘጋጀ ይናገራል። አንዳንዶቹ ሊቃውንት ደግሞ ይህን መልእክት የጻፈው እኔ ጤርጥዮስ በጌታ ሰላምታ አቀርባችኋለሁ፣ ሮሜ 16 ከቁጥር 22 የሚለውን በመጠቀም ቅዱስ ጳውሎስ አልጻፈም ጤርጥዮስ ነው የሚሉ ቢኖሩም፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት በአንድምታ ትርጓሜ ሲተረጎም ድሃ ማለት ነው። ስለ ትሕትና እኔ ጤርጥዮስ አለ በማለት ሐዋርያው ጳውሎስ ራሱ እንደጻፈ ያብራራሉ። ቅዱስ ጳውሎስ በመልእክታቱ ውስጥ ስለ ፍቅር፣ ስለ ማዳን፣ ስለ ቅድስና፣ ስለ ሰላም፣ ስለ በጎነት፣ ስለ ትዕግስት፣ ስለ እምነት፣ ስለ ተስፋ፣ ራስን ስለ መግዛትና የመሳሰሉትን መልካም መንፈሳዊ ትምህርቶችና ምክሮች ግሳጼ በመጻፍ ትውልድ ለክርስቶስ ኢየሱስ በመገዛት በእውነተኛ እምነት ላይ ጸንቶ በመቆም የእግዚአብሔር መንግሥት ወራሽ እንዲሆን እውነተኛ የእግዚአብሔር አገልጋይ ሆኖ ሲመላለስ እንመለከታለን።
በተጨማሪ ቅድስት ቤተ ክርስቲያን አሁን ያለችበት ተደራሽነት ላይ እንድትደርስ ነፍሳቸውን ተወራርዶ ወንጌል ሰብከው ሰማዕት ከሆኑ ቅዱሳን ጋር ዋጋ የከፈለ ታላቅ ሐዋርያ ነው። የቅዱስ ጳውሎስ ዕረፍት። ሞተን ለእግዚአብሔር ነን፣ በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንዲሁም በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ሮሜ 14 ከቁጥር 8 በማለት ሐዋርያው ጳውሎስ የሰው ልጅ የእግዚአብሔር ነው። የሰው ልጅ ስኖር የምኖረው ለጌታ ነው። ስሞት እንዲሁም ለጌታ ለእግዚአብሔር፣ ሲሞት እንዲሁም ለጌታው ለእግዚአብሔር ይሞታል። ሁላችን የእርሱ የእጁ ስራ ነን በማለት ቀድሞ ያስተማረው እርሱ በተግባር ገልጦታል። ሐዋርያው በሕይወቱ እግዚአብሔር በእምነትና በቅድስና አገልግሎ ብዙኃንን ወደ እግዚአብሔር እንዲቀርቡ ምክንያት ሆኗቸው በክብር በሰማዕትነት ወደ ናፈቀው አምላኩ ወደ ኢየሱስ ክርስቶስ ሄዷል። ፊልጵስዩስ 1:23። የቤተ ክርስቲያን የታሪክ መጻሕፍት እንደሚነግረን ቅዱስ ጳውሎስ በአስከፊ የኔሮን ንጉሥ ዘመን በሮም ለሁለተኛው ዓመት ከ6 ወር በእስር ከቆየ በኋላ በ67 ዓመተ ምህረት በሮም ከተማ በኦስቲያ አደባባይ ላይ አንገቱ ተሰይፎ ሰማዕትነት ተቀብሏል። በብዙዎቹ ዘንድ በጌታችን በኢየሱስ ክርስቶስ በሚያምኑ ክርስቲያኖች ሆኖ በአሕዛብ ዘንድ የዚህ ታላቅ ሐዋርያ ስራዎች ይነገራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዚህ ታላቅ ሐዋርያ የዕረፍት ቀን ሐምሌ 5 በቅዳሴ፣ በማሕሌት፣ በዝክር ጭምር ታከብረዋለች። የቅዱስ ሐዋርያት ረድኤት በረከት ያሳትፈን፣ ምልጃው አይለየን። የጻፉልን መምህራችን ዲያቆን ዘአማኑኤል ላይከ ወንጌል ቃለ ሕይወት ያሰማልን።
ጴጥሮስና ጳውሎስ ወንጌልን አስተምሩን መጥታችሁ በመንፈስ
ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ።
ቅዱሳን ሐዋርያት
ጴጥሮስና ጳውሎስ ወንጌልን አስተምሩ በመንፈስ ክደት ስለበዛ ባለንበት ዘመን ቅዱሳን ሐዋርያት እምነትን አሰጡ። ቅዱሳን ሐዋርያት እምነትን አሰጡ።